ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብን አምኜ አብን ወላዲ ብዬ፣ ወልድን አምኜ ወልድን ተወላዲ ብዬ፣ መንፈስ ቅዱስን አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆ አካላት ሦስት ብል በአምላክነት፣ በስልጣን፣ በአገዛዝ፣ በርቀት፣ በመለኮት አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ በማመን ይህንን የኢየሱስ ክርስቶስ ሕማሙን የሚናገረውን ሕማማተ መስቀል መጸለይ እጀምራለሁ። ለእኔ ተናጋሪ አንደበት ለምትሰሙ ሰሚ ልቦና፣ አስተዋይ አእምሮ እንዲሰጠን ሳንወደው የወደደን ሳንፈልገው የፈለገን የኢየሱስ ክርስቶስ ቅዱስ ፈቃዱ ይሁን፣ አሜን። 13ቱ ሕማማተ መስቀል። መታመሙ በሰውነቱ እንጂ በመለኮቱ ርሑቅ እምቅንዋት ጥዑይ እምሕማማት ነው። ሐማሚ በትስብእቱ ኢሐማሚ በመለኮቱ፣ በትስብእቱ መዋቲ በመለኮቱ ኢመዋቲ እንዳሉ 300። ሕማሙም ራስ ፍልጠት፣ ሆድ ቁርጠት አይደለም። ስለኛ ብሎ የተቀበላቸው 13ቱ ሕማማተ መስቀል ናቸው እንጂ። 318 ይላሉ ቢሉ አምስቱን ቅንዋት እየራሳቸው እየቆጠሩ ስድስተኛው ተአርቆተ ልብስ ነው። 6ና 12ቱን ቢገጥሙት 18 ይሆናልና። ስለዚህ ነው ወሪቀ ምራቅ፣ ጽርፈተ አይሁድ፣ ርግዘተ ገቦ እኒህ አይቆጠሩም። አዎን፣ ወሪቀ ምራቅ ማለት አይሁድ በጌታችን በኢየሱስ ክርስቶስ ላይ ምራቃቸውን ተፍተውበታል። ሰውን ምራቅ ቢተፉበት ይጸየፈዋል እንጂ ሕመም ሆኖ አይገለውም። ጽርፈተ አይሁድ ማለት ጌታችን ሩቅ ብእሲ ወልደ ዮሴፍ ብለው ሰድበውታል። ሰውን ቢሰድቡት ይቆጨዋል እንጂ ሕመም ሆኖ አይገድለውም። ርግዘተ ገቦ ማለት የጌታችን ጎኑ የተወጋው ከሞተ በኋላ ስለሆነ ሰውን ከሞተ በኋላ ቢወጉት አይሰማውምና እነዚህ አልተቆጠሩም። የተቆጠሩትስ እነማን ናቸው ቢሉ 13 ናቸው። 13ቱን እንመልከት። ተአስሮ ድኅሪት፣ ተስቦ በሐብል፣ ወዲቅ ውስተ ምድር፣ ተኰይዶ በእግረ አይሁድ፣ ተገፎ ማእከለ ዐምድ፣ ተጸፍዖ መልታሕት፣ ተቀሥፎ ዘባን፣ ተኰርዖተ ርእስ፣ አክሊለ ሦክ፣ ጸዊረ መስቀል፣ ተቀንዎ በቅንዋት፣ ተሰቅሎ በዕፅ ሰሪበ ሐሞት ናቸው። አይሁድ ቀንተው ጌታችንን ዓመፀኛ ወሬኛ ነው ብለው በብረት ሐብል መጋፋውና መጋፋው እስኪገጥም ድረስ የኋሊት አስረውታል። አስሮ ድኅሪት እንዳለ ጉሮሮውን አንቀው ጎተቱት። አፍንጫውን ደም እስኪነስረው ድረስ 25 ጊዜ በጡጫ መትተውታል። ዘበጦ አንፎ በጠብሎለተ አጸብዕ 25 ጊዜያተ እንዳለ ራእየ ቅዱሳት አንስት። የኋለኞቹ ሲስቡት የፊተኞች እየለቀቁት በጀርባው ይወድቃል። የፊተኞቹ ሲስቡት የኋለኞቹ እየለቀቁት በልቡ ይወድቃል። እንዲህ ያደረጉ አንዴ ሲገፈትሩ አንዴ ሲጎትቱ ከጌቴሴማኒ እስከ ሐና ቤት ድረስ 65 ጊዜ በምድር ላይ ጥለውታል። በልቡ ሲወድቅ በኋላው የሚነዳ ፈረስ በቅሎ በጀርባው ላይ ይሄድበታል። በጀርባው ሲወድቅ በፊቱ የሚሄዱ አይሁድ ያ ክፉ የት ደረስክ አመለጥከን እያሉ በልቡ ላይ ይሄዱበታል። ጳውሎስም ከነዚያ ወገን አንዱ ነበረ። ኃይለኛም ስለነበረ ጌታችንን አጥብቆ ረገጠው። ሳውል፣ የተቸነከረውን ችንካር ብትረግጠው ችንካሩ ላንተ ይብስብሃል፣ አንተስ መመለስ ላይቀር ትረግጠኛለህን? አለው።
ሳውል ሳውል ለምን ትረግጸኒ? ጳውሎስም ባልተለፋ ጠፍር በነጋው 440 ጊዜ አስቀጥቅጦታል። ደረቱን በጅንፎ 62 ጊዜ፣ ልቡን ባለንጋ 62 ጊዜ፣ አፉን በጡጫ 40 ጊዜ፣ እጁን 42 ጊዜ፣ እግሩን 25 ጊዜ በመንደልቶ በበሎታ መተውታል። ቁመታቸውን 30 ክንድ፣ ወርዳቸውን 20 ክንድ፣ ሁለት ግንድ ቆርጠው ጠርበው መካከላቸውን በስተው ጠርበው መካከላቸውን በስተው በግራ በቀኝ ተክለው ጌታችንን በመካከል አቁመው ግራ ቀኝ ክንዱን በገመድ ጠልፈው ገመዱን በግንዱ ስቁረት አግብተው የኋለኞቹ ሲስቡት የፊተኞቹ ይለቁታል፣ በኋላው ይወድቃል። በኋላው ያለው ግንድ ይመታዋል፣ ይቀጠቅጠዋል። በፊቱ ያሉት ሲስቡት በኋላው ያሉት ይለቁታል። በፊቱ ያለው ግንድ እየመታው ይቀጠቅጠዋል። እንዲህ ያደረጉ እየቀጠቀጡ 65 ጊዜ ከግንድ አጋጭተውታል። አስረው ወደ ሐና ቤት ወሰዱት። ወደ ቀያፋ ውሰዱት አላቸው። ቀያፋም አንተ ነህ አምላክ ነኝ እያልክ የምታስተምር ቢለው አምላክነቴንስ አንተ ትነግራለህ አለው። አይሁድም ሊቀ ካህናቱን ለምን መልስ ትመልስላታለህ ብለው በየእጃቸው ጸፉት። እጃቸውን ቢያማቸው ይህማ የጋራ በትር አይደለምን ብለው 220 ጊዜ በድንጋይ ፊቱን ጸፍተውታል። ከዚህ በኋላ ምክንያተ ሞቱን ይመክሩበት ጀመረ። እኩሉ ገድለን በገደል በባህር እንጣለው፣ እኩሉ ይህማ እንዴት ይሆናል? ብቻችንስ ይዘነው ቢሆን ልባችን ያሰበውን አፋችን የተናገረውን እናደርገው ነበር። ይልቅስ የሐሰት ምስክር አስመስክረን እንስቀለው፣ እንግደለው ተባብለው አመፀኛ ወረኛ ሰው ይዘናልና ጉባኤ ስራልን ብለው ለጲላጦስ ነገሩበት። አራቱን ሊቃውንት፣ አራቱን አዛዥ፣ አራቱን እግረ ብዘቁኔ የቀረውን የሀገሩን ሁሉ ሽማግሌዎች ሰብስቦ በጊዜ ነግ ጉባኤ ሰራላቸው። አይሁድም ይህን ሰው ጲላጦስ ተመራምሮ ያዳነው እንደሆነ እንደ ቆጨን ይቀራል ብለው 305 ጊዜ በሽመል ደብድበውታል። ይኸውም የባሕርይ አምላክነቱ ቻለው እንጂ አንዱ እንኳን ሰው የሚገድል ነው። አመፀኛ ሰው ይዘናል ያልን ይህ ነው፣ እንካ ስቀለው ግደለው ብለው ለጲላጦስ ቢሰጡት ምን አድርጓል አላቸው። አመፀኛ ካልሆነ ከአንተ ዘንድ እንዴት እናመጣዋለን? ይልቅስ ስቀለው ግደለው አሉት። ክፉ አድራጊ ቢሆን ኃጢአቱ ሳይነገር እንዴት ይሙት ቢላቸው ኦሪት አመፀኛ ሰው ትሙት ይሙት ትላለችና ይህ ሰው አመፀኛ ነው፣ የእግዚአብሔር ወዳጅ አይደለም፣ ሰንበትን ሽሯል፣ ስቀለው ግደለው አሉት። እንደምን ሰንበትን ሻረ ቢላቸው አባይን በማን ይረቱ በወንድም በእህቱ እንዲሉ እወቅልን፣ አንተ መጻጉዕ በዕለተ ሰንበት እንደፈወሰ ተናገር ብለው ቢጠሩት አዎን 38 ዘመን በደዌ ተይዤ በአልጋ ቁራኝነት ስኖር በዕለተ ሰንበት ፈውሶኝ የመጣሁበትን አልጋ ተሸክሜ ሄጃለሁ ብሎ የጌታችንን ፊቱን በጥፊ መትቶ መሰከረ። ጲላጦስም እኔስ ድውይ ቢፈውስ ሞት ቢያስነሳ ይወዱታል ይሾሙታል እንጂ ይሰቅሉታልን? እንደዚህ ሲደረግ አላየውም አላቸው። አሁንም ይህን ሰው ሊገድሉት አይገባም ብሎ ፈረደ። አይሁድም ይህን ሰው እንዴት ጲላጦስ እንዳዳነው እንዳይቆጫቸው ስቀለው ግደለው ብሎ መከሩ። ምክራቸውንም ሰይጣን አበጀላቸው። ኃጢአቱ ይህ ብቻ አይደለም። ዳዊትና ሰለሞን በብዙ ጥበብና ብዙ ሰራዊት የሰሩትን ይህን ቤተ መቅደስ አፍርሼ በሦስተኛው ቀን እሰራዋለሁ ይላል። አሁንም ስቀለው ግደለው ብላችሁ ካልመከራችሁ ሌላስ በቃሉ ሐሰት በሰውነቱ ክፋት አታገኙበትም አላቸው ዲያብሎስ። አይሁድም ይህን ለጲላጦስ ቢነግሩት እንዲህ ብላችሁ አትመኑት፣ ይልቁስ ቤተ መቅደሳችሁን ጠብቁ፣ ባይሆን ካፈረሰ በኋላ ይሞታል አላቸው። አይሁድም ይህን ሰው እንዴት አዳነው እያሉ እንዳይቆጩ ሰይጣን ሰዎች የዚህ ሰው ኃጢአቱ ይህ ብቻ አይደለም፣ እናት አባቱን እያወቅናቸው አምላክ ነኝ ከሰማይ ወርጃለሁ ያለ ያስተምራል። ደግሞም የንጉሥ ወሬኛ ነው። የተወለደ ዕለት ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ አምጥተው ሰግደውለታል። በየአገራቸውም ተሹመው ሄደዋል። ይህንንም አንተው ጭምር ታውቀዋለህ እንጂ እኛ ብቻ አይደለንም። አሁንም ይህን ሰው ካልሰቀልከው የንጉሡ የቄሳር ወዳጅ አይደለህም፣ አንተንም ለንጉሡ አሳብቀን እናሳስራለን ብላችሁ ካልነገራችሁት ሌላስ በቃሉ ሐሰት በሰውነቱ ክፋት አታገኙበትም ብሎ ዲያብሎስ መከራቸው። አይሁድም ይህን ለጲላጦስ ቢነግሩት ወንድሜ እነዚህ ሰዎች እንዲህ የሚያሳጡ ኃጢአት ምንድን ነው ብሎ መረመረው። ጌታም ሞቱን ያውቃልና ዝም አለ፣ አልመለሰለትም። መከራ ባገኛችሁ ጊዜ ዋጋችሁን በመንግሥተ ሰማያት ትቀበላላችሁ እሰጣችኋለሁና የመጣባችሁን መከራ ሁሉ ባኮቴት በምስጋና ተቀበሉት እንጂ አታማሩ ሲል ነው። ጲላጦስም ወንድሜ አስረው የደበደቡ የእናትህ ዘመዶች እኔ ከነገሩ አልገባውም፣ ዛሬ ግን ብገድል ባድን ይቻለኛልና ኃጢአትህን ንገረኝ አለው። ጌታም ሁሉን ቢችል በአምላክነቱ በስልጣኑ ቢመጡበት አይችልምና መግደልና ማዳን ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ከኔ ካልተሰጠ በቀር እንዴት ይቻላል ቢለው ይህን በተናገርክበት ቃል ንገረኝ ቢለው ምን እነግራለሁ? ቀድሞ አዳምና ሔዋን ዕፀ በለስን በልተው ስተው ገሃነመ እሳት ወረዱ። እኔም ላድናቸው ሥጋ ለበስኩ። አሁንም ድውይ ፈወሰ፣ ሙት አስነሳ ብለው በአንተ ፊት አቆሙኝ። ታያለህ እንጂ ምን ኃጢአት ሰርቻለሁ አለው። ይህስ ይሁንልህ በእውነት በዚህ ዓለም ትነግሣለህን ቢለው መንግሥቴስ ጥንት የኖረ ለዘላለም ጸንቶ የሚኖር ነው እንጂ ኃላፊ ምድራዊ መንግሥት ቢኖረኝ ኖሮ ከእኔ ጋር የነበሩ ሰዎች በተዋጉልኝ ነበር። እኔም በአይሁድ እጅ ተይዤ ከአንተ ፊት ባልቆምኩም ነበር። እንዲህ በአጭር ቁመት በጠባብ ደረት ተወስኜ ብታየኝ ከአብ ከመንፈስ ቅዱስ ሦስትነት አንድነት ያለኝ የባሕርይ አምላክ ነኝ አለው። አይሁድም ሲመረምረው ቢዘገይባቸው ኧረ ተው መሸ፣ ስቀለው ስቀለው እያሉ ተጯጯሁ። ጲላጦስም ይህን ሰው ብመረምረው በቃሉ ሐሰት በሰውነቱ ክፋት አጣሁበት፣ እንኳን ሊሰቅሉት ክፉ ሊናገሩት ያልተገባ መልካም ሰው ነው አላቸው። አሁንም ተዉት ቢላቸው ራሳችንን ጥለን እንሄድ እንደሆነ እንጂ ሀገራችንን ጥለን እንኮበልል እንደሆነ እንጂ አይሆንም፣ ግደለው፣ ስቀለው አሉት። በዘመናቸው አራት ሰው ይዘው አንዱን ስለ በዓል ፈትተው ሦስቱን ይሰቅሉ ይገድሉ ነበር አይሁድ። ያን ዕለትም ጌታችን በርባንና ሁለቱ ወንበዴዎች ተይዘው ነበረ። ጲላጦስም ኢየሱስን ልፍታላችሁ፣ ሦስቱን ስቀሉ አላቸው። ይህ በርባን የቀማኞች አለቃ የይሁዳ የሚስቱ ወንድም ነው። ይሁዳም ጌታችንን ሊሸጠው በተስማማ ጊዜ በርባንን እንድትፈቱልኝ ብሎ ከገንዘቡ ጨምሮላቸው ነበርና፣ አይሁድም ስለ በዓልስ በርባንን ፍታልን፣ ኢየሱስን ግን ስቀለው ግደለው አሉት። ጲላጦስም የሹመቱ ነገር ቢጸናበት ቢገርፉት አይሰቅሉትም ብሎ ሰዎች ይህ ሰው ደግ ነው፣ የትም ሄዶ ሕገ ወንጌልን ቃለ ሃይማኖትን አስተምሮ ይኑር፣ ሀገራችሁን ከለቀቀላችሁ ምን ዕዳችሁ፣ ባይሆን ገርፋችሁ ስደዱት ቢላቸው ኦሪት 41 ጊዜ ይገረፍ ትላለች፣ እርሱ ግን አመፀኛ ስለሆነ አይበቃውም፣ ጨምርለት አሉት። ለእርሱ ብላችሁ ሕግ ታፈርሳላችሁን? ኦሪት ያዘዘችውን ገርፋችሁ ስደዱት አላቸው። ዮሐንስ ወልደ ነጎድጓድ ከሰርክ እስከ ነግ የተቀበለውን ስቃይ መከራ አይቶ እንግዲህስ ዳኝነት ከጠፋ እኔንም ጭምር እንዳይሰቅሉኝ ብሎ ርቆ ቆሞ ነበረ። አይሁድም ጌታችንን ከአደባባይ አውጥተው አማሪት ገንቦኛ ጠርተው እያሰደቡ ጺሙን 80 ጊዜ እየነጩ ደበደቡት። ጲላጦስም እጁን ታጥቦ ይህንን ሰው ከታዘዘው አልፋችሁ ብትገርፉት እድፉ ከእጄ እንደተለየ እኔም ከእናንተ ደም ንጹሕ ነኝ፣ ንጹሕ እንደ መላእክት ነኝ አለ።
ዛሬም የእነዚህ ተከታይ ልጆች ደሙ በእኛና በልጆቻችን ላይ ይሁን ስላሉ ደም እየወለዱ እየጨበጡ ይወለዳሉ። አይሁድም የጌታችንን ልብሱን ገፈው 3 ክንድ ከስንዝር ከለሜዳ አልብሰው በጊዜ ሰለስቱ ግርፋት ጀመሩ። ሲገረፍ ብናየው ልባችን እንዳይራራ ብለው ሰንጠረዥ ገበጣ ሲጫወቱ አንዱ ተነስቶ 50ና 60 ይገርፈውና ግርፋቱን ትቆጥራላችሁ ይላቸዋል። እነሱም አልቆጠርንም ይሉታል። እሱም እኔ ምን እገርፍና ቆጥር፣ ቢሻችሁ ግረፉ ባይሻችሁ ተዉት ብሎ ይተወዋል። ሌላኛው እንደገና አዲስ ገራፊ ተነስቶ 50ና 60 እየቆጠረ የምገርፈውን ትቆጥራላችሁ ይላቸዋል። እነሱም አልቆጠርንም ይሉታል። እንደዚህ እያሉ እያሳሳቱ ስጋው አልቆ አጥንቱ እስኪታይ ድረስ 6666 ግርፋት ገርፈውታል። ስጋው የቆሰለው 300 ከ66፣ ደሙ የነጠበው 76 ነው። የቀረው ግን ያበጠው የበለዘው እንደ ሰማይ ከዋክብት አይቆጠርም። ምን ነው አይሁድ ጨከኑበት፣ ጌታስ ይህን ሁሉ መከራ ስለምን ተቀበለ ቢሉ አይሁድ ጠልተውታልና መከራ ስቃይ ሲበዛበት ቶሎ እንዲሞትላቸው ነው። ጌታ ግን መጠውኩ መልታቴ ለንጽፋት ወዘባኔ ለቅስፈት ብሎ ነበርና ትንቢቱ እንዲፈጸም ነው። ምስጢሩ ግን ለአርአያ ለቤዛ ነው። መናፍቃን ካህናት፣ አላውያን መኳንንት፣ ከሃዲያን ነገሥታት ሃይማኖታችሁን ጣሉ፣ ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንደኔ መከራ ቢያበዙባቸው፣ አንቀው ቢጎትቷችሁ፣ ቢረግጧችሁ፣ ከግንድ ቢያጋጯችሁ፣ ፊታችሁን እየጸፉ ቢገርፏችሁ፣ ማንኛውንም አይነት የተለያየ መከራ ቢያመጣባችሁ ይህ ዓለም በትዕግስት ተቀበሉት እንጂ ሃይማኖታችሁን አትጣሉ፣ ፈጣሪያችሁን አትካዱ፣ ለጣዖትም አትስገዱ ሲል ለአርአያ ለቤዛ ሊሆነን ለእኛ ይህንን ሁሉ መከራ ተቀበለ። ታስሮ ታንቆ ተጎተተ። በአይሁድ በመናፍቃን እግር ተረገጠ። በግንድ ተጋጨ፣ ፊቱን ተጸፋ፣ የኋሊት ታሰረ። አዳምና ሔዋንም ስተው ዕፀ በለስን በልተው አጋንንት በገሃነመ እሳት 5500 ዘመን በሐብል የኋሊት አስረዋቸው አንቀው ሲጎትቷቸው ከእሳት ከግንድ ሲያጋጯቸው ፊታቸውን እየጸፉ ሲገርፏቸው ነበርና ጌታም አዳምና ሔዋንን ለማዳን ይህንን ሁሉ መከራ ተቀበለ። ዲያብሎስ ጨካኝ ነውና ነፍስን ከያዘ አይለቅም። ልብሰ ኤፉድ የሚባል የካህን ልብስ አለ። አይሁድም ኢየሱስ ናዝራዊ ካህን እንጂ የካህን ልብስ መልበስ ይገባሃል እያሉ በዚያ ሸፍነው ፊቱን እየጸፉ ራሱን እየመቱት ነቢይ ነህና ያለፈውን የሚመጣውን የምታውቅ ፊትህን የጸፋን ማንኛችን እያሉ ተዘባበቱበት፣ ተሳለቁበት። ከዚህም በኋላ እንደ ወረንጦና እንደ ላንሲታ እንደ መርፌና እንደ ወስፌ ያለ 300 እሾህ ያለው ስረወጥ አድርገው አክሊል ሰርተው ከፍላት አግብተው በጉጠት አንስተው ኢየሱስ ናዝራዊ ንጉሠ አይሁድ ይገባሃል እያሉ በራሱ ላይ ዘውድ ደፉበት። ለአክሊለ ሦኩም ወይም ለእሾኩ አክሊል 300 ስቁረት ነበረው። ራሳቸውን እንደ መሮ ወርዳቸውን እንደ ሞረድ አራት ማዕዘን አሰርተው ቁመታቸውን ክንድ ከስንዝር ስለታቸውን እንደ ወስፌ አድርገው 73 ችንካር ሰርተው በ73ቱ ስቁረት አግብተው በራሱ ላይ ደፉበት። ቢመቱበት ሥጋ ለሥጋ መሃል አናቱ ገብቶ ልቡን እስኪወጋው ተሰማው። ከቤት ወደ አደባባይ እያመላለሱ ኢየሱስ ናዝራዊ ንጉሠ አይሁድ 1000 ዓመት ንገሥ፣ ስግደት ይገባሃል እያሉ እየሰገዱ ምራቃቸውን እየተፉ እየተሳለቁ ሊቶስጥራ የሚባል የእንጨት አገር አለ። ከዚያ ስምንት እጽዋት ቆርጠው ቁመታቸውን 7 ክንድ ከስንዝር ወርዳቸውን 3 ክንድ ከስንዝር መስቀል ሰርተው እጽዋትም አራት ዕፀ በለስ፣ አምስተኛ ዕፀ ዘይት፣ ስድስተኛ ዕፀ ወይራ፣ ሰባተኛ ዕፀ ስርናይ፣ ስምንተኛ ዕፀ ከርካ አድርገው አንድም ሰባት ናቸው። ዘይቱንና ወይራውን አንድነት ያጸድቁታል። ዘይቱን ቆርጠው ወደ ታች ልጠው፣ ወይራውን ቆርጠው ወደ ላይ ልጠው፣ ዘይቱን ፈልፍለው ከወይራው ያስገቡታል። የዘይቱን ልጥ ወደ ወይራው፣ የወይራውን ልጥ ወደ ዘይቱ አስረው ቢተዉት ጸድቆ ለምልሞ ወይራውና ዘይቱ አንድ እጽዋት ሆኖ ያድጋል። ከዘይቱ ጣዕም መዓዛ ዘለግታ ከወይራው ኃይል ጽን ይገኝበታል። ዕፀ ስርናይንም ቢተዉት ሰሎሞን ሐረገ ወይኗ ዘእምሐጺን፣ ሐረገ ወይን ዘእምሐጺን ይትገዘም ወበጎልጎታ ይተከል ብሎ ነበረ። ሰባተኛ ዕፀ ወይን ነው። በለሶችስ የት ተገኙ ቢሉ ሳኦል ልጁ ታመመበት። ካህናቱን አስጠርቶ እናንተ ሀገር አይደላችሁ አልገዛችሁ፣ ፈረስ አይደላችሁ አልጋልባችሁ፣ ልጄን አድኑልኝ አላቸው። ይህማ እንዴት ይቻለናል? ይልቅስ እንምከር፣ የንስሩን ግልገል ከግንብ ዝጋበት። ንስሩም ልጁን ወዳጅ ነውና ሀገር ለሀገር እየዞረ ሲጮህ ግልገሉም ከግንብ ውስጥ ሆኖ የአባቱን ጩኸት ሰምቶ ይጮኻል። አባቱም የልጁን ጩኸት ሰምቶ ከገነት ዕፀ በለስን አምጥቶ በግንቡ ላይ ሲጥልበት ያ ግንብ ይሰበራል። ልጁን ይዞ ይሄዳል። አንተም ከበለሱ አሽተህ ልጅህን ስትቀባው ይፈወስልሃል አሉት። እንዳሉትም አደረገ። ልጁም ተፈወሰለት። በለሱንም ከተክል ቦታ ቢያስተክለው ጸደቀ። ሰሎሞንም ቤተ መቅደስን ሲሠራ እንደ ባሪያ የሚገዛቸው 700 ልቡሳነ ሥጋ አጋንንት ነበሩትና እንጨት ቆርጣችሁ አምጡ ብሎ ቢልካቸው ሊቆርጧት ቢሄዱ እንደ እሳት ፈጀቻቸው። እንዲህ ያለች እንጨት አግኝተን ልንቆርጣት ብንሄድ እንደ እሳት ፈጀችን አሉት። ሰው ሰዶ አስቆርጦ አስመጣው። መድረክ ቢያደርገው ረዘመ፣ መቃን ቢያደርገው አጠረ። እንዳይቆርጠው አሳዘነው። ከአደባባይ ላይ አይኖረው። የኢትዮጵያዊ ንግሥት ማክዳ የምትባል ዘንዶ ስታስገድል ደሙ እግሯን ቢነካት በእግሯ ላይ እንደ ፍየል ቀንድ ያለ ነገር ወጥቶባት ነበረና የሰለሞንን ጥበብ አይቼ እግሬን ተፈውሼ እመጣለሁ ብላ ብዙ ሰራዊት አስከትላ ወደ ኢየሩሳሌም ሄደች። ከአደባባዩ ድንኳን አስተክላ ስትኖር የንጉሡን ባለሟል ንገርልኝ አለችው። እሱም የእግሯን መዘርዘርና ቀንዳምነት የመልኳን ማማር አይቶ ጃንሆይ ከአንተ የማይመጣ መቼም የለም፣ መልኳ ያማረ እግሯ እንደ ፍየል ቀንድ የዞረ ሴት መጥታለች አለው። ይህ ባይገኝባት ትቀጣለህ፣ ይህ ባይገኝባት ትቀጣለህ፣ እስኪ ጥራት ብሎ ስትገባ ያ ከአደባባዩ የወደቀው እንጨት እግሯን ቢነካት በእግሯ የነበረው ቀንድ ወደቀላት። ለገረዷ ይህን ያዢው ብላ ቀንዱን ሰጥታት ገባች። ሰሎሞንም ምን ብለኸኝ ነበረ? ንሳ ባለወግ ጥራ ብሎ ቢቆጣ ጃንሆይ አሁን ነበረብኝ ከደጅ የወደቀ እንጨት እግሬን ቢነካኝ ቀንዱስ ወድቆልኛል ብላ መስክራ አድነዋለች። እንዲህ ያለውን ይጥለዋልን ብላ እርሷ 1 ብር፣ ሰሎሞን 1 ብር በ2 ብር ለበጡት። ከሰሎሞን በኋላ የነገሱ ነገስታት 28 ናቸው። በየዘመናቸው አንድ አንድ ተአምር እየሰራላቸው አንዳንድ ብር ይለብጡት ነበረ። በ30 ብር ለብጠው ይህን የነካ እርጉም ይሁን ብለው ከቤተ መቅደስ አኖሩት። ጌታችን የተሸጠ ዕለት ይህንን ብር አይሁድ ወስደው ለይሁዳ ከፈሉት። አንድም ሰሎሞን ጠላት ተነስቶበት ዘመቻ ሲሄድ አዕዋፍን ሁሉ በጥበቡ ይገዛቸው ነበር። ፀሐይ እንዳይመታው ክንፋቸውን እየጋረዱለት ሲጓዝ አንድ ንስር አልገዛልህም ብሎት ሄደ። ሰሎሞንም የንስሩን ግልገል ከግንብ ውስጥ ዘጋበት። አባትየውም ንስር ከገነት ዕፀ በለስን አምጥቶ ከግንቡ ላይ ቢጥልበት ግንቡ ተናደና ልጁን ይዞት ሄደ። ሁለተኛ ከዚህም በኋላ በሀገረ ሎጥ የነበሩ ሰዎች ጎን እየቀደዱ ጥርስ እያወለቁ ያወስቡ ነበረ። የሎጥም ሁለት ሴቶች ልጆች ነበሩትና ከነዚህ ከክፉዎች እንዳይጋቡ ብሎ ከወንድ ከልክሏቸው ሲኖር እነሱም አባታችን ልጅ እንዳንወልድ ከወንድ ከልክሎን ኖረ።
ጠጅ አረቄ አጠጥተው ከመካከላቸው አስተኙት። በግብረ ሥጋ ቢገናኛቸው ሁለቱም ጸነሱ። ሎጥም ወደ አብርሃም ሄደና እንዲህ ያለ መከራ አግኝቶኛልና ምከረኝ ቢለው፣ በለሱን ቆርጠህ በእሳት አክስለህ ተክለህ አልቅስበት፣ ጸድቆ ለምልሞ ቢገኝ እግዚአብሔር እንደታረቀ በዚያ እወቅ፣ ባይጸድቅ ግን ዘውትር እያለቀስክ ለምነው ቢለው አደረገ። ጸድቆ ለምልሞ ተገኘ። እግዚአብሔርም እንደታረቀው ባወቀ ጊዜ ሦስተኛ እስክንድር ገነትን ሊያይ በወደደ ጊዜ የንስር ግልገል ከባዝራ ፈረስ አላምዶ አዋለደ። ፈረሲቱም እንደ እርሷ አራት እግር እንደ አባቱ ሁለት ክንፍ ያለው ንስር ብትወልድ በሥጋ አሳደገው። እስክንድርም 40 ቀን ሱባኤ ገባ። ጾመ፣ ጸለየ። ንስሩን 3 ቀን ከምግብ ከለከለው። ሥጋ በዘንግ አስሮ በንስሩ ላይ ተቀምጦ አሻቅቦ ቢያሳየው ያንን እበላለሁ ያለ ሽቅብ እየተመለከተ ይዞት ገነት ገባ። ንስሩ ከዕፀ በለስ አስሮ ወደ መሃል ሲገባ ጠባቂዋ ሱራፊ መልአክ ማነህ? የት ትገባለህ? ቢለው እኔ እስክንድር ነኝ፣ የእናት አባቴን ሀገር ላያት መጣሁ ቢለው በጾም በጸሎት ተጸምደው የሚኖሩ አበው ቅዱሳን ሳይገቡ አጠገቧ ይኖራሉ። አንተ በፍልስፍና በጥበብ ገባህ ብሎ የብርሃን ሰይፍ ቢመዝበት ደንግጦ ከንስሩ ላይ ወጣ። በዘንጌ ያለውን ሥጋ አቆልቁሎ ቢያሳየው ንስሩ እስክንድርንና ዕፀ በለሱን ይዟቸው ወደ ኢየሩሳሌም አደባባይ ወረደ። ዕፀ በለሱም እጹብ ድንቅ ድንቅ እየሸተተ ሰውን ሁሉ ሥራ ቢያስፈታ በዮርዳኖስ ወስዳችሁ ከወንዝ ጣሉት አላቸው። ቢጥሉት አቆልቁሎ መውረዱን ትቶ አሻቅቦ መጓዝ ጀመረ። እስክንድርም ይህ ዕፀ በለስ ነገር አለው ብሎ ከተክል ቦታ ቢያስተክለው ጸደቀ። አራት ዕፀ በለስ፣ አምስተኛ ዕፀ ዘይት፣ ስድስተኛ ዕፀ ከርካ፣ ሰባተኛ ዕፀ ወይን። ጌታችን የተሰቀለባቸው የእጽዋት አይነቶች ሰባት ናቸው። አይሁድም እነዚህን በሙሻ ዘር አንድ አድርገው በብረት ቸንክረው ጌታችንን አሸክመው ወደ ቀራንዮ ሲወስዱት በኋላው ያሉት ቶሎ ቶሎ አትሄድም ብለው ሲገፉት በልቡ ይወድቃል። በፊቱ ያሉት ዝግ ብለህ አትሄድም ብለው ሲጎትቱት በፊቱ ያሉት ዝግ ብለህ አትሄድም ምን ያስቸኩላል ብለው ሲገፉት በጀርባው የኋሊት ይወድቃል። እንዲህ የወደቀ እንዲህ የተነሳ እንዲህ ያደረጉ ከሊቶስጥራ እስከ ቀራንዮ ድረስ 136 ጊዜ በምድር ላይ ጥለውታል። መስቀሉ እጅግ እርጥብና ከባድ ነበርና ጌታችን እጅግ ደክሞታል። ዛሬም የክርስቲያን ልጅ በሰባት ጊዜ በ12 አቡነ ዘበሰማያት ይሰግዱ ዘንድ ይገባል። በእያንዳንዱ አቡነ ዘበሰማያት ሶስት ሶስት ጊዜ ቢሰግዱ 36 ይሆናል። አንድም ራሳቸውን እንደ መሮ፣ ወርዳቸውን እንደ ሞረድ፣ አራት ማዕዘን ቁመታቸውን ክንድ ከስንዝር፣ ስለታቸውን እንደ ወስፌ አምስት ችንካር ሰርተው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ፣ ሳዶር በሚባል ችንካር ቀኝ እጁን፣ አላዶር በሚባል ችንካር ግራ እጁን ከግማደ መስቀል አንድ አድርገው ቸነከሩት። አዴራ በሚባል ችንካር መሃል ልቡን ቸነከሩት። ዳናት በሚባል ችንካር ሁለት እግሩን ከእግረ መስቀል ጋር ቸነከሩት። ሮዳስ በሚባል ችንካር ደረቱን ቸነከሩት። በአዳም ራስ ላይ ታላቅ ዛፍ በቅሎበት ነበርና ቆርጠው ስሩን እንደ ሙቀጫ ፈልፍለው የመስቀሉን እግር አሹለው ከዚያ አግብተው በብረት ቸንክረው ቀትር ሲሆን ቢሰቅሉት ከግርፋቱ ብዛት የተነሳ ስጋው አልቆ ነበርና የጎኑ አጥንት በረዶ መስሎ የጎኑን አጥንት እየቆጠሩ ምራቃቸውን እየተፉ ተሳለቁበት። ጌታችንም 13ቱን ሕማማተ መስቀል ከተቀበለ በኋላ በጊዜ 9 ሰዓት ውሃ ጠማኝ አላቸው። ጸማእኩ እንዳለ አይሁድም ይህ ዕብራዊ ውሃ ጠማኝ አለ።
ጲላጦስ ተመራምሮ ሳያድነው ቶሎ እንግደለው፣ የሚገለውን ነገር ምን እናጠጣው እያሉ እኩሉ የኖረ ብሆ መጻጻ ብናጠጣው ቶሎ ይሞታል ብለው መከሩበት። መጻጻውስ ምንድን ነው ቢሉ የስንዴና የወይን ቅርጽ ነው። ስለምን ያመጹታል ብሉ በዘመናቸው ጻረ ሞት ይበዛባቸው ስለነበረ ሊሞቱ 40 ቀን ሲቀራቸው የሚቀበሩበትን ጉድጓድ ቆፍረው ሲያበቁ ከመጻጻው ሲያቀምሷቸው ነፍሳቸው ከስጋቸው ትለይ ነበርና ስለዚህ ያመጹታል። አንድም የበሉት የጠጡት አልስማማ ቢላቸው ከመጺጹ ሲቀምሱ ይስማማቸው ነበርና ስለዚህም ያመጹታል። እኩሉ ከርቤ አዞከል አምቡላ በናግሬ ብናጠጣው ይሞታል አሉ። እኩሉ አይሁድ የዝሆን ሐሞት እናጠጣው አሉ። እንግዲህ እንዲህ ያሉ ቢመካከሩ ቢከራከሩ ይህን ሁሉ ያልኩት እኔ ያልኩት ይሁን እያሉ ሲጣሉ አንድ ክፉ ሰው ተነስቶ ምን ያጣላችኋል? ይልቁ ያላችሁትን ሁሉ አቀላቅላችሁ ብታጠጡት ይሞታል አላቸው። የኖረ ብሆ መጻጻ ከባልቴት ቤት፣ ከርቤ አዞከል አንቡላ በናግሬ ከነገስታት ቤት፣ የዝሆን ሐሞት ከአዳኞች ቤት ተገኝቷል። አይሁድም እነዚህን በማሰሮ አንድነት ሰብቀው ችቦ ሰርተው ሙሉ የሐር ጎፍላ ነክረው መስቀል ርቋቸው ስለነበረ በዘንግ አስረው በቆጽላ ሂሶጵ ደግፈው አንተ ዕብራዊ ውሃ ጠማኝ ትላለህ፣ ንሳ ጠጣ አመጣንልህ ብለው ሰጡት። ጌታችን ቢቀምሰው ምሬቱ ጉሮሮ የሚሰነጥቅ ስለነበረ አልዋጠውም፣ መልሶ ተፋው። ምነው አይሁድ ጨከኑበት? ጌታስ ስለምን ይህን ሁሉ መከራ ተቀበለ ብሉ አይሁድ ጠልተውታልና በብዙ መከራ እንዲገሉት እንዲሞት ነው። ጌታ ግን ሹመት በጀ እንዲሉ የሐና የቀያፋን የመንግስት የክህነት ልብስ ጸጋ ነበራቸውና ወሰድኩባቸው ሲል ነው። ሰሎሞንም በአክሊል ዘአስተቀጸውቱ እሙ አመ ዕለተ መርዓሁ ወአመ ዕለተ ፍሥሓ ልቡ ብሎ ነበርና ትንቢቱ ይፈጸም ዘንድ ነው። ሐሞት የኃጢአት አምሳል ነው። ሐሞትም መራራ እንደሆነ ኃጢአትም ኋላ በፍዳ ጊዜ ይመራል። አለመዋጡ መልሶ መተፋቱ ኃጢአት በሰራችሁ ጊዜ አታውሉት፣ አታሳድሩት፣ ቂም በቀል አታኑሩ፣ በንስሐ ታጠቡ ሲል ነው ምስጢሩ። ለአርአያ ለቤዛ መናፍቃን ካህናት፣ አላውያን መኳንንት፣ ከሃዲያን ነገሥታት ሃይማኖታችሁን ጣሉ፣ ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንደኔ መከራ ቢያበዙባችሁ፣ አክሊል ቢደፉባችሁ፣ አሸክመው በብረት ቢቸነክሯችሁ፣ መሪር ሐሞት ቢያጠጧችሁ፣ ዋጋችሁን በመንግሥተ ሰማያት እንደምታገኙ መከራውን በትዕግሥት ተቀበሉት እንጂ ሃይማኖታችሁን አትጣሉ፣ ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ ሲል ነው። አዳምና ሔዋንም ስተው ዕፀ በለስን በልተው አጋንንት በገሃነመ እሳት 5500 ዘመን የእሳት አክሊል የእሳት ግንድ አሸክሞ በእሳት ችንካር ቸንክረው በእሳት መንዶ ራስ ራሳቸውን እየቀጠቀጡ እምዘ ሐሞት ሲያጠጧቸው ይኖሩ ስለነበር ጌታችን የተቀበለው ሰዎች በሲኦል የሚቀበሉትን መከራ ነው። ጌታም አዳምና ሔዋንን ለማዳን ይህንን ሁሉ መከራ ተቀበለ። ከዚህም በኋላ በሰባት ክንድ ከስንዝር መስቀል እንደምን ሰቀሉት ቢሉ ሁለቱ ክንድ በተፈለፈለው ግንድ ገብቷል። በሦስቱ ክንድ ከስንዝር አካሉ ተሰቅሎበታል። አንዱ ክንድ ከስንዝር ከእግሩ በታች፣ ስንዝር ከራሱ በላይ ቀርቷል። ስለምን ከምድር ከፍ ከሰማይ ዝቅ ብሎ ተሰቀለ ቢሉ ሙሴ እስራኤልን ስቅልተ ትርእያ ለሕይወትከ ቅድመ ገጽከ ብሎ ነበር። ጌታም እምከመ ተለዓልኩ እምድር እስሕብ ኩሎ ለኀበ አቡየ ዘበሰማያት ብሎ ነበርና ትንቢቱን አምሳሉን ለመፈጸም ነው። ሙሴ እስራኤልን ከግብፅ አምጥቶ ሜዳ ደመና መና ከደመና እያወረደ ውሃ ከድንጋይ እያፈለቀ መግቧቸዋል። ይህን እግዚአብሔር የሰጣችሁን እየተመገባችሁ አመስግኑት ሲል ደጋ ደጋውን ምድረ በዳውን ይዟቸው ሲሄድ እስራኤል ክፉዎች ነበሩ። የደጋ ውርጭ ብዙ ነው፣ እያረጋ በላን። ደጋ ምንጩ ብዙ ነው፣ እያፈለቀ ጠጣን። መና ከደመና አወረድኩላችሁ የሚል ውሃ ከድንጋይ አፈለቅኩላችሁ ይለናልና አሁን ከቆላ ቢሆን ይህንን ያደርጋል እንዳይሉ በረሃ በረሃ ይዟቸው እየሄደ እግዚአብሔርም ለሙሴ ጌታም ቆላት ዮሳፍጥ ከሚባል በረሃ አውርዶ መናውን ውሃውን ከወትሮ አብልጦ አወረደላቸውና ኃይሉን ክህሎቱን አሳይቶ መግቧቸዋል። ነዘር እባብ አስነስቶ ጎድናቸውን እያስቀደደ አስፈጃቸው። ሙሴም አቤቱ ጌታዬ አሕዛብ እስራኤልን የሚመግባቸው ቢያጣ ከበረሃ አውርዶ ፈጃቸው እንዳይሉ መድኃኒት ፈልግላቸው ብሎ ቢጸልይ ጌታም ለፍጥረቱ የማይጨክን ነውና የፍጥረቱን ጸሎት ሰምቶ ብርቱን እባብ አስመስለ በተራራ ላይ ተክለ ብርቱን በዚያ ላይ ሰቅለህ አሳያቸው። ያን አይቶ ሰምቶ ያመነ ይዳን፣ ያላመነ ይፈጸም አለው። ተራራው በቀራንዮ አምሳል፣ ተራራው የመስቀል፣ ብርት የወልደ እግዚአብሔር፣ እባብ የዲያብሎስ፣ ቁስሉ የኃጢአት፣ መርዙ የመርገመ ሥጋ የመርገመ ነፍስ፣ በረሃው የገሃነመ እሳት ምልክት ናቸው። ያን አይተው ሰምተው የዳኑ ማለቱ በስቅለቱ ክርስቶስን አይተው ያመኑ ሐዋርያት፣ ሰምተው ያመኑ እኛ ምእመናን የመዳናችን አምሳል ነው። ያላመኑ ይፈጸሙ ማለቱ ስቅለቱን ክርስቶስን አይተው ያላመኑ፣ እኛ እንዲህ ስንነግራቸው ችላ ብለው ያልሰሙ ሰምተው ያላመኑ አሕዛብ ያለመዳናቸው ምሳሌ ነው። ነፍስ ያለው እባብ የገደላቸውን ሰዎች ነፍስ የሌለው ብርት እንዳዳናቸው በባህሪው ሞት የሌለበት አምላክ ዲያብሎስ ያሰገራቸውን ነፍሳት ተሰቅሎ ሞቶ የማዳኑ አምሳል ነው። ስለምን ራሱን በብርት መሰለው ቢሉ ብርት ከቆላም ከደጋም አጠራቅሞ በአንድነት ይሰራል። ጌታችንም ልደቱ ከቤተ መንግስት ከቤተ ክህነት ነውና አንድም ብርት ጽሩይ ነው፣ ሲመቱት ከሩቅ ይሰማል። የጌታም ልደቱ፣ ጥምቀቱ፣ ሞቱ፣ ዕርገቱ እስከ ምጽአት ድረስ እየተነገረ ይኖራል። ስለዚህ ራሱን በብርት መስለው ትንቢቱን ያናግረው ዘንድ አምሳሉን ያስደረገ እርሱ ባወቀ አይደለምን? አንድም ስለምን ከምድር ከፍ ከሰማይ ዝቅ ብሎ ተሰቀለ ቢሉ ምሰሶ የመሃል ዳኛ የወል እንዲሉ ጌታም ጽሩይ ማእከለ እግዚአብሔር ወሰብእ ነውና ሰባቱን መስተጻርራንን ለማስታረቅ ነው። ሰውና እግዚአብሔርን፣ ነፍስና ስጋን፣ ሰማይና ምድርን መላእክት ናቸው። አንድም ገነውትን ለጣዖት እየሰዉ ምድርን በደም ሰማይን በጢስ አርክሰዋት ስለነበረ ጌታም 33 ዓመት ከ3 ወር ግራ ቀኝ ተመላልሶ ምድርን በኪደተ እግሩ ቀድሳት ሰማይን እንዲቀደስ በአየር ያሉ አጋንንትን እንዳወረደ ሲያጠይቅ ከምድር ከፍ ከሰማይ ዝቅ ብሎ በቀራንዮ አደባባይ በመስቀል ላይ ተሰቀለ። ስለምን በቀራንዮ ተሰቀለ ቢሉ ዳዊት ወገብረ መድኃኒተ በማእከለ ምድር ብሏልና ቀራንዮ የምድር ማዕከል ናት። ጌታም ኢይከብር ነቢይ በሀገሩ ወፈድፋደሰ በኀበ አዝማዲሁ እንዳለ እንዲህ ማለቱ በሀገራቸው የሚኖሩ ደጋግ ሰዎች ካህናት አይከበሩም፣ አይታፈሩም። እኔም በሀገሬ በኢየሩሳሌም አደባባይ እሰቀላለሁ፣ እሞታለሁ ሲል ነውና ይህንን ትንቢት አምሳል ለመፈጸም ነው። መልከ ጼዴቅ በቀራንዮ አጽመ አዳምን ሲጠብቅ እስራኤል እየተጣሉ ሲሄዱበት እውነት ይፈርድላቸውና የማታ ማታ ግን አስታርቋቸው ይልካቸው ነበር። መልከ ጼዴቅ የጌታችን የኢየሱስ ክርስቶስ ምሳሌ፣ እስራኤል የአዳምና የሔዋን ምሳሌ። መልከ ጼዴቅ እውነት እንደፈረደባቸው ጌታም አዳምና ሔዋንን ዕፀ በለስን በልተው ቢበድሉ እውነት ፈርዶ ገሃነመ እሳት አውርዷቸዋል። የማታ ማታ እንዳስታረቃቸው ጌታም ምንስ ቢበድሉኝ ፍጠረን ሳይሉኝ ፈጥሬያቸው እንዴት ላሰቃያችሁ ብሎ ወርዶ ተወልዶ የማዳኑ ምሳሌ ነው። በአዳም አዕጽምት ላይ ስጋው ተቆረሰበት፣ ደሙ ፈሰሰበት። ጌታም ለአድኅኖተ አዳም እንደመጣ ሲያጠይቅ በቀራንዮ ተሰቀለ። አንድም በአራቱ ማዕዘን ዓለም ያሉ ሁሉ ፍጥረት የለየሁት የለኝም፣ በእኔ ያመነ ሁሉ ይዳን ሲል ነው። ሲሰቅሉት ጥጦስና ዳክርስ የሚባሉ ሁለት ቀማኞች ተይዘው ነበርና ጥጦስን በቀኙ ዳክርስን በግራ ጌታችን በመሃል አድርገው ሰቀሉት። የማናይና ጸጋማይ መባላቸው ግራና ቀኝ ለማለት ነው። ሰቀሉ ምስሌሁ ክልኤተ ፈያተ አሐደ እምለፈ ወአሐደ እምለፈ ወማእከሎሙ ኢየሱስ ክርስቶስ እንዲል። ምነው ጌታችንን በወንበዴዎች መካከል ሰቀሉት? ጌታ ስለምን በወንበዴዎች መካከል ተሰቀለ ቢሉ አንድ አይሁድ ጠልተውታልና እንደ ወንበዴ ቆጠሩት። ሁለት ኢየሱስ ናዝራዊ እንጂ ነህ ግራና ቀኝ ብትወደድ ይገባል እያሉ ሲሳለቁበት ነው። ጌታችን ግን ኋላ በዕለተ ምጽአት ጻድቃንን በቀኙ ኃጥአንን በግራው አቁሞ የማጸድቅ የምኮንን እኔ ነኝ ሲል መፍረዱ ነው። ደግሞም ከራሱ በላይ በቀረው ስንዝር ሙሉ መስቀል ጲላጦስ ይህ የተሰቀለው የአይሁድ ንጉሣቸው ነው፣ ንጉሣቸውን ሰቀሉት ብሎ ጽፎበታል። ወጸሐፈ ጲላጦስ መጽሐፈ ወይብል መጽሐፉ ኢየሱስ ናዝራዊ ንጉሠ አይሁድ እንዲል። በጊዜ 6 ሰዓት ቀትር ሲሆን ቢሰቅሉት በምድር አራት ተአምራት በሰማይ ሰባት ተአምራት ተሰርተዋል። በምድር አእባን ተፈቱ፣ መቃብራት ተከፈቱ፣ ከ1000 ዝቅ ከ500 ከፍ የሚሉ ሙታን ነፍሳት ተነሱ። የቤተ መቅደስ መጋረጃ ለሁለት ተከፈለ። በሰማይ ፀሐይ ጨለመ፣ ጨረቃም ደም ሆነች፣ ከዋክብትም ረገፉ። አይሁድ ጌታችንን ራቁቱን ሰቅለው ስለነበረ የፈጣሪያችንን እርቃን አናይም ሲሉ ፀሐይና ጨረቃ ጨለሙ። አንድም የሐና የቀያፋ የመንግስት የክህነት ብርሃን ጸጋ ሙቀት ጸጋ ነበራቸው። ጌታም እንግዲህ የመንግስት የክህነት ብርሃን ጸጋ የሙቀት ጸጋ የላችሁም ወሰድኩባችሁ ሲል የቤተ መቅደስ መጋረጃ ለሁለት ተሰንጥቋል። ጌታም ተሰቅሎ ሳለ አምላኬ አምላኬ እያለ ሲጸልይ ዲያብሎስ ቢሰማው ይህ ሰው ሩቅ ብእሲ ነው፣ እነሆ ጻረ ሞት ይዞት ይጮኻልና ሄጄ ነፍሱን ከስጋው ለይቼ ስጋውን በመቃብር አበሰብሰዋለሁ፣ ነፍሱን በእጄ ይዤ ወደ ሲኦል እወርዳለሁ ሲል ወደ ጌታ መስቀል ቀረበ። ጌታም ከመጣሽ ማርያም ታምጣሽ እንዲሉ በነፋስ አውታር ወግሮ በእሳት ሰንሰለት ቸንክሮ አስጨንቆ አስጠብቦ ዲያብሎስን ቢይዘው አላበው። ዲያብሎስ ላብላብ አለው፣ ደከመው። ከዚህም በኋላ ጌታ የዲያብሎስን ድንቁርና ገልጾ ግርማ መለኮቱን ሥርዓተ መንግሥቱን አሳየው። መላእክትም በጊዜ ቀትር ፈጣሪያችንን እናመሰግናለን ብለው ቢመጡ ራቁቱን ቆሞ አካሉ ደም ለብሶ አክሊለ ሦክ ወይም የእሾህ አክሊል በራሱ ተደፍቶበት በመስቀል ተሰቅሎ ቢያገኙት ደንግጠው ከመስቀል እግር ስር እንደ ቅጠል ረገፉ። ዲያብሎስም ጥንቱንስ በደለኛ እኔ እንጂ እርሱማ በድንግልና ተጸንሶ በድንግልና ሲወለድ በደረቅ ግንባር ዓይን ሲፈጥር ለምጽ ሲያነሳ ሙታን ሲያስነሳ አልዓዛር አልዓዛር ነዓ ፃእ እመቃብር አፍአ ብሎ ሙት ሲያስነሳ የባሕሪ አምላክነቱን አላሳየኝም ነበርን? አሁንስ እንደ ውሃ ያፈሰኝ እንደ ሰም ያቀልጠኝ ይሆን እያለ መከራውን ማሰላሰል ጀመረ ዲያብሎስ። ጌታም በፍጥረቱ መጨነቅ የማይወድ በፍጥረቱ ጭንቅ አይችልምና ከመከራው አስታገሰለት። አንድም ጣል በደጅ እሰር በፍንጅ እንዲሉ ቢያስጨንቀኝ ነው እንጂ ወድጄ ነው ክሻለውን ባለ ነበርና በፈቃዱ እንዲክስ ነው። በዚህ ጊዜ ጌታ ዲያብሎስን በዓይነ ቁራኛ ይዞ ጠየቀው። አንተ እንዴት ከመላእክት በላይ አብልጬ ሾሜ ብተው እኔ ፈጠርኳችሁ ብለህ አስተህ ገሃነመ እሳት አወረድካቸው? ኋላስ አዳምና ሔዋንን ፈጥሬ በገነት ባኖራቸው ይህን ዕፀ በለስ ብትበሉ የባሕሪ አምላክ ትሆናላችሁ ብለህ አስተህ ገሃነመ እሳት አወረድካቸው። ኋላስ ነቢያት ይወርዳል ይወለዳል እያሉ ትንቢት ቢናገሩ ሱባኤን ቢቆጥሩ በመናፍቃን ካህናት፣ በአላውያን መኳንንት፣ በከሃዲያን ነገሥታት ልቦና አድረህ በሽመል ስታስደበድባቸው በመጋዝ ሳልሰነጥቃቸው እንዴት ኖርኩ? ይህስ ይቅርና እኔ የተናገርኩትን አላስቀር፣ የማላደርገውን አልናገር፣ ለአዳም የሰጠሁትን ተስፋ አደርሳለሁ ብዬ ብሰቀል ይህ ሰው ሩቅ ብእሲ ነው። ነፍሱን ከሥጋው ለይቼ ሥጋውን በመቃብር አፈርሳለሁ፣ አበሰብሳለሁ፣ ነፍሱን በእጄ ይዛታለሁ፣ በሲኦል እግዛታለሁ ብለህ ምን ስልጣን አግኝተህ መጣህ ብሎ ቢጠይቀው አቤቱ አቤቱ አቤቱ። ጌታም እንደ ሰማይ ያለ ሌላ ሰማይ፣ እንደ ምድር ያለ ሌላ ምድር፣ እንደ ፍጥረቱ ያለ ሌላ ፍጥረት አግኝቼ እንኳን ከአውደ ፍትሕ በፊትና በአውደ ፍትሕ በኋላ የሠራሁት ኃጢአትስ ሁሉ ይቅርና አንዲት ሰዓት በጲላጦስ ፊት ላቆምኩ ካሳ ባልበቃህ ነበር። ነገር ግን ፍጥረት ሁሉ ያንተ ነው፣ የኔ የለኝም ብሎ የእግዚአብሔርን ፈጣሪነት የራሱን ፍጡርነት በገዛ ቃሉ መስክሯል። ዘከመ ሰማይ ወዘከመ ምድር ወዘውስቴቶሙ ኢይከውን መጠነ ቀዊሞትከ ቅድመ ጲላጦስ አሐቲ ሰዓት ከመ ቅጽበተ ዓይን እንዳለ መቅድመ ወንጌል። ዲያብሎስም አቤቱ ጌታዬ፣ ነገር ግን አዳምና ሔዋንን ከነ ልጆቻቸው በእኔ እጅ ተይዘው በሲኦል ተጉዘው ይኖራሉና ካሳ አድርገህ ውሰዳቸው። አንተ እኔንም ከጥንት ቦታዬ ስደደኝ። ሃይማኖት ያልተማሩትን፣ ጥሩ ሥራ ያልሰሩትን ክፉዎች፣ ኃጢአት ሰርተው ንስሐ የማይገቡ አመፀኞች ቃል ኪዳን ስጥልኝና በሲኦል እንደ መሶብ ፍርፋሪ ስለቅማቸው፣ እንደ ስለቅማቸው ሳበጥራችሁ ልኖር ብሎ ይሰግድ ይጸልይ ጀመር። ወቆመ እንዘ ይሰግድ ወይገርር ከመ ያንሥእ ደዌ ላዕለ አዳም ወለዘርኡ። ጌታም እንዳታሸንፋቸው መጻሕፍትን እጽፍላቸዋለሁ፣ መምህራንን እሾምላቸዋለሁ፣ በንስሐ እቀበላቸዋለሁ እንጂ ሃይማኖት ካልተማሩ፣ ጥሩ ምግባር ካልሰሩ፣ ኃጢአት ሰርተው ንስሐ ገብተው ካልተመለሱ፣ እኔን ጠልተው አንተን ከወደዱስ ሰጥቻለሁ ይሁንል አለው። በዚህ ጊዜ የጌታን የባሕሪ አምላክነቱ በሰውም በዲያብሎስም ዘንድ ታወቀ። የዚህ ዓለም ንጉሥ በአዳራሽ ተገኝቶ በዙፋን ላይ ተቀምጦ በደለኛን ይቀጣል፣ የተበደለን ይክሳል። ጌታም መስቀልን ምቹ ዙፋን አድርጎ በመስቀል ተሰቅሎ ዲያብሎስን አስሮ ገሃነመ እሳት አወረደው። አዳምን ከማእሰረ ኃጢአት ፈትቶ ከገሃነመ እሳት ከነ ልጆቹ ነፃ አወጣቸው። አንድም ጽዮን የተባለች ማኅፀነ ማርያም ደብረ መቅደሱ የተባለ አካሏ ነው። ጌታም እነዚያ አላወቁም እንጂ እኔስ በማኅፀነ ማርያም አድሬ ለጻድቃን ለሰማዕታት ነገሥኩላቸው፣ በአይሁድ በመናፍቃን ነገሥኩባቸው ሲል ነው። አንድም ጽዮን የተባለው መስቀሉ፣ ደብረ መቅደሱ የተባለው አካሉ ነው። እነዚያ አላወቁም እንጂ እኔንስ በመስቀል ተሰቅዬ ለጻድቃን ለሰማዕታት ነገሥኩላቸው፣ በአይሁድ በመናፍቃን ነገሥኩባቸው ሲል ነው። እንዲህ ሰባት ተአምራት ሲሰሩ አይተው የባሕሪ አምላክ ነው እንጂ የባሕሪ አምላክ ባይሆንማ እንዲህ ያለ ተአምር ባልተሰራ ነበረ ያሉ ክርስቲያን ተባሉ። አምላክም አይደለም የአምላክ ወዳጅ ደግ ሰው ነቢይ ነው ያሉ እስላም ተባሉ። እስልምናና ክርስትና የተባለበት ያን ዕለት ነው። አይሁድ ግን አምላክም ነቢይም አይደለም ሐሳዊ መሲሕ ነው ይሉታል። ከቄሳር በቀር ሌላ ንጉሥ የለንም ብለዋል። ከዚህ በኋላ የአራቱ ቤት ሮማውያን የጌታችን ጫማው ልብ አልማው አንድነት ተሰርቶ ነበርና አንድ መደብ ልብሱን መጎናጸፊያውን፣ አንድ መደብ ኩፋሌቱን መጠምጠሚያውን፣ አንድ መደብ ዘንጉን መነሳንሱን አንድ መደብ አድርገው ከአራት ተካፈሉት። ቀሚሱን ግን የተወለደ ዕለት ሰብአ ሰገል አምጥተው አበርክተውለት ስለነበር መርፌ መቃድ ያልነካው አካሉ እያደገ ሲሄድ አብሮት የሚያድግ ባለተአምራት ልብስ ነበረ። አይሁድም እንቅደደው፣ ዕጣ እንጣጣልበት ተባብለው ዕጣ ተጣጥለው ወስደውታል። ጌታችን ግን ይህን ሁሉ መከራ ሲቀበል በትሕትናና በትዕግስት ሲቀበለው ዋለ እንጂ ከትኩሳቱ አብርዱልኝ፣ ከመከራው ቀንሱልኝ፣ አስታግሱልኝ አላለም። ኦ ትሕትና ዘመጠነዝ ትሕትና፣ ኦ ትዕግሥት ዘመጠነዝ ትዕግሥት እንዳለ ቅዱስ ያሬድ። ምን ምንም አልተናገረማ ቢሉ የትዕቢት የፍርሃት የሚሆን አልተናገረም እንጂ ለሰው መድኃኒት አብነት የሚሆን በመስቀል ላይ ሆኖ ተናግሯል። አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ? አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። ነዋ ወልድከ ወነያ እምከ። ኤሎሄ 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 ኤልማስ ላማ ሰበቅታኒ። ወአንተ ትቀድም ለአዳም በዊአ ውስተ ገነት። አባ አማኅፅን ነፍስየ ውስተ እዴከ ወይቤ ተፈጸመ ኵሎ ብሎ ሰባቱን ተአምራት ተናግሯል። ቃላተ ርኅራኄ ሰብዓተ እንዘ ዲበ መስቀል ነበበ እንዲሉ። የኒህም ሰባቱ ቃላት በየራሳቸው ሐተታ ትርጓሜ አላቸው። አምላኪየ አምላኪየ ነጽረኒ ማለቱ ነጽር ሊተ ሲል ነው። አቤቱ ምእመናንን ከፍትወታት እኩያት ከኃጣውእ ርኩሳት ጠብቅልኝ፣ በዓይነ ምሕረት እይልኝ ሲል ነው። ወለምንት ኀደገኒ ማለቱ ወለምንት ኀደገ ብየ ሲል ነው። አቤቱ ምእመናን በበደሉት በደል እኔ ከካስኩላቸው በኋላ ምነው ለምን ችላ ትልብኛለህ? አውጣልኝ እንጂ ምነው ገሃነመ እሳት አወረድክብኝ ብሎ ጌታ ሥጋ መልበሱን ለማሳየት ስለኛ ነውና በእኛ ተገብቶ ሲጸልይልን ነው። አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ ማለቱ መላእክተ ብርሃን በጊዜ ቀትር ፈጣሪያችንን እናመሰግናለን ብለው ቢመጡ አካሉ ደም ለብሶ ራቁቱን ቆሞ አክሊለ ሦክ ተሸክሞ በመስቀል ላይ ተሰቅሎ ቢያገኙት ደንግጠው እንደ ቅጠል ረገፉ፣ እንደ ሻሽ ተነጸፉ። ቅዱስ ሚካኤል ግን ቆሞ ያደንቅ ነበር። ቅዱስ ገብርኤልም እኒህ ክፉዎች ሰዎች ፈጣሪዬን ሰቀሉት ብሎ ሊያጠፋቸው ሰይፉን መዘዘ። ቅዱስ ሚካኤል አርመመ ወቅዱስ ገብርኤል ተደመ አመ ሰቀልዎ አይሁድ ለእግዚእነ እንዲል፣ ጌታም ፈጣሪያቸው እንደሆንኩ ባያውቁ ነው እንጂ ተው፣ ተቁጣ ታገስ፣ ሰይፍህን መልስ ቢለው ያንተ ምሕረት ቸርነት ሁልጊዜ ነው ብሎ ሰይፉን ወርውሮ በቁጣ ቃል ቢጥለው የቤተ መቅደሱን መጋረጃ ከሁለት እየሰነጠቀ ወርዶ ምድርን እየከፈለ ገባ። ያን ጊዜ የገባው የቅዱስ ገብርኤል ሰይፍ እስከ ዛሬ ድረስ ሲወርድ ይኖራል። ነዋ ወልድኪ ወነያ እምከ ማለቱ ጌታችን የተሰቀለ ዕለት እመቤታችን ቅድስት ድንግል ማርያም በከተማው ውላ ነበር።
የከተማው ወሬ እኩሉ ስቀሉት ሰቀሉት፣ እኩሉ አልሰቀሉትም እያሏት ስትጨነቅ ዋለች። ዛሬ የታመመ ሰው ዘመዴን ጥሩልኝ እንዲል ሁሉ ጌታም ዮሐንስ ወልደ ነጎድጓድን ጠርቶ ሂድ እናቴን ጥራልኝ መከራዬን ትየው አለው። ቅዱስ ዮሐንስም እመቤታችንን እመቤቴ ሆይ ልጅሽ ተሰቀለ ቢላት ደንግጣ ስትወጣ ደናግል ተከተሏት። አይሁድም ከእኛ ሴራ የተለየ ቤቱ ይተኮስ ንብረቱ ይወረስ ብለው ሴራ ወይም አድማ አድርገው ሕዝቡን ሰብስበው ውለው ነበር። ጌታ የተሰቀለ ዕለት ከሕዝቡ ብዛት የተነሳ ቢሰወራት ልጄ የተሰቀለው የት ነው እያለች ተጨነቀች። በምዕራብ በኩል ተሰቅሏል አሏት። እግዝእትነ ማርያም ጌታችንን ራቁቱን ቆሞ አካሉ ደም ለብሶ አክሊለ ሦክ ደፍቶ ተሸክሞ በመስቀል ተሰቅሎ ብታየው ምን ነው ቀድሞ ቅዱስ ገብርኤል አምላክን ትወልጃለሽ ብሎ የተናገረኝ ዕለት ሞት በሆነልኝ እያለች አንድ ጊዜ ከእሾህ አንድ ጊዜ ከድንጋይ ላይ እየወደቀች እስከ እግረ መስቀሉ ደረሰች። ጌታም የእናቱን ጽኑ ሐዘን ተመልክቶ አለቀሰ። አይሁድም ቀድሞ በዚህ ሰው ልጅ ምክንያት ሄሮድስ 14,000 የቤተ ሕፃናት ልጆችን የቤተ ቤተልሔም ልጆችን ፈጅቶብን ነበር፣ ልጆቻችን ደም ተመለሰልን እያሉ ተሳለቁባት። እኩሉ በለቅሶ በገበያ ብንወጣ እንዲህ ያለች መልካም ሴት አይተን አናውቅም እያሉ በመልኳ ማማር በአካሏ ደምግባት እያደነቁ እኩሉ የሐዘኗን ጽናት የእንባዋን ብዛት እያዩ አለቀሱ። ጌታም እናቴ ሆይ ብታለቅሺ ብታለቅሺ አይታክትሽምን? ስንዴ ካልተዘራች አትረባም፣ እኔም ካልሞትኩላቸው 5500 ዘመን በሲኦል ተግዘው በዲያብሎስ እጅ ተይዘው የሚኖሩ ነፍሳት ከገሃነመ እሳት አይወጡም። ዛሬም መከራው እንደበዛብሽ ነገ ዘመዶችሽ ብርሃን ለብሰው ሲወጡ ደስታው ይበዛልሻልና ተይ አታልቅሺ አላት። ምንም እንዲህ ቢላት ከለቅሶዋ አልታገስም ብላ እምቢ ብትል ዛሬ የታመመ ሰው ልጄን ሚስቴን አደራ ብሎ እንዲሞት ጌታም ዮሐንስን ጠርቶ ለእናቴ ልጁ ናት እርዳት አለው። እናቱንም ለዮሐንስ እናት ሁኚው እዘኝለት ብሎ አደራ አቀባበላቸው። ይኸውም ዮሐንስ የተቀበለው ዛሬ ሰአሊ ለነ ቅድስት ላላት ሁሉ ተደርጓል እንጂ ብቻ በዮሐንስ አልቀረም። ዮሐንስም እመቤታችንን እግዝእትነ ድንግል ማርያምን ይዞ ከቤቱ ወሰዳት። 15 ዓመትም ኖራለች። ኤሎሄ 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 ኤልማስ ላማ ሰበቅታኒ ማለቱ ትርጓሜው አምላኬ አምላኬ እንዳለው ያለ ነው። አይሁድ ግን ኤልማስ ሲል ቢሰሙ ኤልያስ ያለ መስሏቸው ኤልያስን ከገነት ጠራው፣ ኤልያስ መጥቶ ሳያድነው ቶሎ የሚገድለውን ነገር ምን እናጠጣው ብለው መክረው የዝሆን ሐሞት ያጠጡትም ለዚህ ነው። ወአንተ ትቀድም ለአዳም በዊአ ውስተ ገነት ማለቱ ጌታችን የተሰቀለ ዕለት ሁለት ቀማኞች በጌታችን ግራና ቀኝ ተሰቅለው ነበረ። በቀኝ የተሰቀለው ሰባት ተአምራትን ሲሰሩ አይቶ አምላክነቱን ተረድቶ አምኖ ተዘከረኒ እግዚኦ በውስተ መንግሥትከ፣ ተዘከረኒ እግዚኦ አመ ዳግም ምጽአትከ እያለ ይጸልይ ነበር። በግራ የተሰቀለው ግን ቢሰማው ለራሱ አያውቅ ነዳይ ቅቤ ለመነ አወይ እንዲሉ ለራሱ ተሰቅሎ ይጨነቃል፣ እኛንስ እንደምን ያድናል ብለው ምን ያድነናል ብለህ ትለምነዋለህ አለው። የማናይም ማለት በቀኝ የተሰቀለውም እኛስ መሰቀላችን ነፍስ ገድለን ኃጢአት ሰርተን ፍዳችንን ነው ይገባናል። ኃጢአት የሌለበት የባህሪ አምላክ ንጹሕ ሲሆን ለቤዛ ዓለም ብሎ ቢሰቀል ፈጣሪን ለምን አትፈራውም? ለምን ትሰድበዋለህ? ብሎ ኢትፈርሆኑ ለእግዚአብሔር አምላክከ። ጌታም ራሱን ወደ የማናዩ ዘንበል አድርጎ ምድረ ግብፅ ስንወርድ የነገርኩህን ሁሉ ደረሰ፣ ከሞት በቀር ሌላ ነገር የቀረኝ የለም፣ ሂድ ገነት ግባ ብሎ ደመ ማኅተሙን ሰጥቶ ሰደደው። የገነት ጠባቂው ሱራፌል መልአክ ደመ ማኅተሙን አይቶ ፈርቶ እየሸሸ አንተ ማነ የት ትገባለህ ቢለው ወንድሜ አልሰማምን? አምላክ እንጂ ወርዶ ተወልዶ ዓለሙን ሁሉ አዳነው አለው። አንተስ ማነ? አዳምነ፣ አብርሃምነ፣ ይስሐቅነ፣ ያዕቆብነ እያለ የቀደሙ አባቶቹን እየጠራ ቢጠይቀው ሁሉንም አይደለሁም፣ እጄን በሰው ደም ነክሬ የምኖር ወንበዴ ነበርኩ አለው። ለእንደዚህ ያለ ክብር ያበቃ ታዲያ ምንድን ነው ቢለው ሰባቱን ተአምራት ሲሰሩ አይቼ አምላክነቱን ተረድቼ ብለምነው ይቅር በለኝ ብለው ለእንደዚህ ያለ ክብር ጸጋ በቃኝ ብሎ 5500 ዘመን ተዘግታ የነበረችውን ገነት በጌታችን ደመ ማኅተም ከፍቶ ከአዳም ተቀድሞ ገነት ገባ። ወአንተ ትቀድም ለአዳም በዊአ ውስተ ገነት ያሰኘው ቃል ይህ ነው። አባ አማኅፅን ነፍስየ ውስተ እዴከ ማለቱ በዘመነ ኦሪት የነበሩ ሰዎች ነፍስ ከስጋቸው እየተለየች ሲኦል ትወርድ ነበር። አሜሃ ይትፈነዋ ነፍሳት ውስተ እሳተ ገሃነም እንዳለ ቅዱስ ቄርሎስ። ጌታ ከተሰቀለ በኋላ ግን ገነት ይገቡ ጀመር። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ ወይቤ ተፈጸመ ኩሎ ማለቱ በመጽሐፍ የተጻፈው በነቢያት የተነገረው ሁሉ ደረሰ ተፈጸመ ሲል ነው። ጌታችንም እነዚህን ሰባቱን መስቀል ላይ ሆኖ ተናግሮ ራሱን ወደ ቀኝ ዘንበል አድርጎ ነፍሱን ከስጋው በስልጣኑ ለየ። አጽነነ ርእሶ መንገለ የማን ወወፅአት መንፈሱ ሶቤሃ። ሞቱም በሰውነቱ ርስት በፈቃዱ ነው እንጂ የግድ አይደለም። ሞተ በፈቃዱ ወተቀብረ በስምረቱ እንዳሉት ሊቃውንት። ሞተ በስጋ ወሐይወ በመንፈስ። ሞቱም ነፍሱን ከስጋው መለየት ነው እንጂ መለኮቱስ ከነፍስና ከስጋው አልተለየም። ነገር ግን መለኮቱ የተለየውን ስጋ እንበላለን ማለት የሩቅ ብእሲ ስጋ እንበላለን ማለት ስለሆነ መለኮቱ ከስጋው ያልተለየውን ነውና የምንበላው። ስጋና መለኮት የተዋሃደውን ነፍስ የተለየውን መለኮት የተዋሃደውን ስጋ እንበላለን ብለን እናምናለን።
ሲኦል የነበሩ ነፍሳት ያልተማሩ፣ ያልተጠመቁ፣ ያልቆረቡ ነበሩና በአካለ ሥጋው ተሰቅሎ ሳለ በአካለ ነፍሱ ሲኦል ወርዶ የተወጋ ጎኑን ቀኝ ክንዱን ቢያሳያቸው ጥምቀትና ቁርባን ሆነላቸው። ነፍሱ ከሥጋው ከተለየ በኋላ ለንጊኖስ የሚባል ሐራዊ በተሳለ ጦር ቀኝ ጎኑን ቢወጋው ጦሩ ውሃ ለጥምቀታችን ትኩስ ደም ለቁርባናችን አንድነት ወጥቶ እንደ ፊደል ለመንታ ሰርቶ ፈሷል። እሱም አንድ ዓይና ነበርና ከደሙ ፈንጥቆ ዓይኑን ቢነካው ዓይኑ በርቶለታል። የወጉት ያዩታል የተባለው በራእይ ዮሐንስ የተጻፈው ተፈጸመ። ከዚህም በኋላ ቅዱስ ዮሴፍና ቅዱስ ኒቆዲሞስ የሚባሉ የጌታችንን ወዳጆች ነበሩና ዮሴፍ ደርብ በፍታ፣ ኒቆዲሞስ የ100 ወቄት ሽቶ አምጥተው ችንካሩን እየነቀሉ ከመስቀሉ አውርደው ሽቶውን በበፍታው ላይ ረብርበው ገንዘው ዮሴፍ እቀበርበታለሁ ብሎ ያነጻት አዲስ መቃብር ነበረችና ከዚያ አውርደው ሲቀብሩት እናንተ በሰውነቴ መዋቲ ብሆን በመለኮትነቴ ሕያው እንጂ ነኝ፣ ምነው እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ አላቸው። አቤቱ ጌታችን ምን እያልን እንገንዝ አሉት። ይልቅስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ እያላችሁ ገንዛችሁ ቅበሩኝ አላቸውና ለወዳጆቹ ለ12ቱ ሐዋርያት፣ ለ72ቱ አርድእት፣ ለ36ቱ ቅዱሳት አንስት እስከ 3 ቀን እነሳላችኋለሁ፣ እዘኑ፣ አልቅሱ፣ እህል አትቅመሱ በላቸው ብላችሁ ንገሯቸው ብሎ ያን ጊዜ አክፍሎትን አስተማራቸው። እኒህንም 13ቱን ሕማማተ መስቀል ዮሐንስ ወልደ ነጎድጓድ በዓይነ ሥጋ አይቶ ጻፋቸው እንጂ በእዝነ ሕሊና ሰምተው በዓይነ ሕሊና ተገልጾላቸው የጻፏቸው ሰሎሜ፣ ማርታ፣ ኤልሳቤጥ ናቸው። ጌታችን እግዚእነ ኢየሱስ ክርስቶስ የተቀበለውን ሁሉ መከራ ስቃይ አንድነት ቢቆጥሩት 9281 ነው። ይህንንም ለእኛ ለነፍሳችን መዳኛ ለሥጋችን መጠገኛ ሊሆነን ነው እንጂ እንደ ጻድቃን እንደ ሰማዕታት እሴት ክብር አገኛለሁ ብሎ አይደለም። እኒህም 13ቱን ሕማማተ መስቀልና አምስቱን አዕማደ ምስጢር አንድነት አድርጎ ተምሮ ያስተማረ የመድኃኔ ዓለም በዓል ያከበረ ያዘከረ ሰው የተሰቀለው ጌታችን መስቀሉ ቤዛ ብሎ ማመኑ ነው እንጂ ዕድል ተርታው ጽዋ ፈንታው ከሐዋርያት ጋር መንግሥተ ሰማያት ይግባ። ይህንንም ሁሉ ያላደረገ ሰው ዕድል ተርታው ጽዋ ፈንታው ከአይሁድ ጋር ገሃነመ እሳት መውረድ ነው። የሥጋ አባት ልጁን ቢወደው ጋሻ ጦሩን መክቶ ተዋግቶ ያድነዋል እንጂ ስለ ልጁ ልሙት አይልም። ጌታችን ግን ነሥአ ደዌነ ወጾረ ሕማመነ እንዲል ስለ እኛ ብሎ ተሰቅሎ 13ቱን ሕማማተ መስቀል ታግሶ አድኖናልና ይክበር ይመስገን፣ አሜን። እኛንም ስለወደደን ካለመኖር ወደ መኖር አምጥቶ የፈጠረን እግዚአብሔር ይክበር ይመስገን፣ አሜን። አንድነቱን ሦስትነቱን ካለማወቅ ወደ ማወቅ የመለሰን፣ ካለመስማት ወደ መስማት፣ ካለመማር ወደ መማር ያበቃን እግዚአብሔር ይክበር ይመስገን። እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ፈጥኖ ያላጠፋን በከሃሊነቱ ችሎ ታግሶ ዕድሜ ሰጥቶ ያቆየን እግዚአብሔር ይክበር ይመስገን፣ አሜን። እግዝእትነ ማርያም መከራችንን ከመከራ ሥጋ ከመከራ ነፍስ ትታደገን። እመቤታችን ከማኅፀነ ሐና ፈጥሮ ከእንስተ ዓለም መርጦ ከሁሉ አልቆ እናት አማላጅ አድርጎ የሰጠን እግዚአብሔር ይክበር ይመስገን። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ መድኃኒተ ሥጋ መድኃኒተ ነፍስ የሰጠን እግዚአብሔር ይክበር ይመስገን፣ አሜን። ዕረፍተ ሥጋ ዕረፍተ ነፍስ የምትሆነንን ዕለተ ሰንበትን የሰጠን እግዚአብሔር ይክበር ይመስገን፣ አሜን። አነሳስቶ አስጀምሮ ያስጨረሰን እንደ ኃጢአታችን ሳይሆን እንደ ቸርነቱ ሕማሙን እንድንናገር ሕማማተ መስቀሉን እንድናነብ የረዳን ልዑል እግዚአብሔር ምስጋና ይግባው። ጌታችን ኢየሱስ ክርስቶስ ሆይ እኔን ባሪያህን እነዚህን ሁሉ የሚሰሙትን ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ። መስቀል ኃይላችን ነው። መስቀል መድኃኒታችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንም እኛ በመስቀሉ ኃይል እንድናለን፣ ድነናልን። ይቆየን።